አሁን በቀጥታ ወደ ውይይት ነው የምንሄደው። ውይይታችንን ስናደርግ ልንከተላቸው የሚገቡን ነገሮች ይኖሩናል። የመጀመሪያው እያንዳንዱ ተናጋሪ በጣም ሲረዝም 3 ደቂቃ አለበለዚያ 2 ደቂቃ ብቻ ነው ሊናገር የሚችለው። ስለዚህ ይሄንን በደንብ አስባችሁት ሰዓቱን እንድትጠቀሙበት ነው አደራ የምለው። አንዱ ይሄ ነው። ሁለተኛው ነገር ያው ታዩታላችሁ፣ ሰዓቱ አጭር ነው። እዚህ ያለነው ሰዎች ደግሞ በጣም ብዙ ነን። ስለዚህ ለሁሉም ሰው እድል መስጠት አይቻል ይሆናልና በዛ ይቅርታ እንጠይቃለን። ስለዚህ ከየረድፉ የተወሰኑ ሰዎችን ነው ልንጠራ የምንችለው። ለመጀመሪያ ያህል ሁሉም እኩል አይደለም መጠኑና ምናልባት የመጀመሪያውን ዙር ከዛ አንድ፣ ከዚህ ሶስት፣ ከዚህ ሶስት፣ ሶስት እና አንድ እድል እሰጣለሁ። እዚህ ያላችሁ አቅራቢዎች የሚጠየቁትን ጥያቄዎች የሚመለከቷችሁን ሁሉ እንድትይዙልኝ አደራ ላለሁኝ መልስ ለመስጠት እንዲመቸን።
ዶክተር ኤልዛቤት ባነሱት ማህበራዊ ተሳትፎ ዙሪያ ላይ እንደተባለው ማህበራዊ ተሳትፎ የሁሉም የዜግነት መብት ነው ብለዋል። Really ዜግነት መብት ብቻ ነው ወይ የሚል ጥያቄ አለኝ። የዜግነት ግዴታም ጭምር ነው። ግዴታውም አብሮ መነሳት ነበረበት። መንግስት ማለት ህዝብ ነው። ህዝብ ማለት ደግሞ እዚህ ቤት ውስጥ ካለው ሁሉ በተጨማሪ ውጭም ያለው ነው። ይህ ሁሉ ስለ ማህበራዊ ተሳትፎ የራሱን ሚና ካልተወጣ መንግስት ወይም ላይ ያለው የተወሰነ አካል ብቻ የሚወጣው ኃላፊነት አይደለም። ስለዚህ ከዚህ አንጻር ይህ ሀገር እንደ ሀገር እንዲቀጥል ከተፈለገ ረዥም መመልከት አለብን፣ ሩቅ ማየት አለብን። ከዛ አንጻር እያንዳንዱ ኃላፊነት ካልተሰማውና ኃላፊነቱን በአግባብ ካልተወጣ ጥቂቶች በሚያገኙት የ social media access በስመ አክቲቪስትነት ይህ ሀገር አደጋ ውስጥ ሊወድቅ ይችላል። ልጆች አሉን፣ ዘር አለን፣ ወገን አለን። የነገው ሊያሳስበን ስለሚገባ የሚል ነገር በዛ ላይ ከግዴታ አንጻር ይሄንን ላነሳ ፈልጌ ነው። ሌላው ፕሮፌሰር ሕዝቅኤል ባነሱት ላይ ያለኝ ሀሳብ እውነት ነው፣ ህይወት ትስስር ነው። የኔ ጥቅም የሚጠበቀው የሌሎች ወገኖች፣ ብሔር ብሔረሰቦች፣ ህዝቦች ጥቅም ሲጠበቅ ሲከበር ነው። እውነት ነው። ከዛ አንጻር አንስተን ስናይ አንድ ያነሱት ነገር አለ፣ ሰጥቶ መቀበል። እውነት ነው። ይሄም ትክክለኛ መርህ ነው። ነገር ግን ፍቅርን ስንሰጥ ፍቅር ባይመለስልን የምለው እንዴት ይታያል? ስንወደው ከጠላን፣ ልናኖረው ስናስብ ሊገለን ካቀደ ይህ እንዴት ይታያል? ከሰው ሁሉ ጋር በፍቅር ኑሩ የሚል ስላለ ከዛ አንጻርስ እንዴት ነው የሚታየው ነው። እንግዲህ ሰዓት ገድቦኛል።
የፖለቲካ እስረኛ ነበርኩኝ። አሁን በመጣው ለውጥ ነው ከእስር ቤት የተፈታሁትኝ። ስለዚህ በዚህ ትልቅ መቼም በሀገሪቱ ደረጃ ትልቅ ስብሰባ ተብሎ ከሚጠራው ውስጥ በመሳተፌ በጣም ደስተኛ ነኝ ካልኩ በኋላ ዛሬ በተደረገው ስብሰባ ውስጥ አራት አይነት አጀንዳዎች የተወያየንበት ሁኔታ አለ። እነዚህ አራት አይነት አጀንዳዎች ወደፊት ለምናስበው የፖለቲካ መንገድ ወሳኝ ነገር ተወያይተናል ካልኩ በኋላ በእያንዳንዱ ነጥቦች ላይ የግሌን ሀሳብ ማንሳት እፈልጋለሁኝ። For example ዶክተር ሴመን ካነሳው አንጻር ፌዴራሊዝም እና ፌዴሬሽን ይለያያሉ የሚል መወያያ ነጥብ አንስቷልኝ። እኔ በግሌ ግን የሚመስለኝ ፌዴራሊዝሙ ፌዴሬሽኑን ይዞ የሚጓዝ ስለሚመስለኝ አሁን ላለው የ ethnic ፌዴራሊዝሙ አሁን ላለው መሰረታዊ ግጭቶች መነሻ ናቸው። ስለዚህ ፌዴራሊዝሙ ካለ ፌዴሬሽን መኖሩ አይቀርም እና እኔ በእኔ እይታ ፌዴሬሽን በኢትዮጵያ ደረጃ አስፈላጊ አይደለም የሚል እይታ ስላለኝ ይህ ማብራሪያ ቢሰጠኝ የሚል ነገር ስላለኝ ነው።
ከዛ ውጭ በኢትዮጵያ ደረጃ ያለው አሁን ይዘነው ያለ ርዕዮተ ዓለሙ አሁን እየተከሰተ ላለው መሰረታዊ ችግር መነሻ ነው ብዬ ስለማስብ ኢህአዴግ ወደፊት ይሄን ርዕዮተ ዓለም ለማሻሻል ምን አይነት እቅድ ይዟል የሚል ጥያቄዎች አሉኝ። ከዛ ውጭ አቶ አንዱዓለም አራጌ በኢትዮጵያ ለውጥ አለ ወይስ የለም የሚለውን ነገር ካቀረበው አንጻር ለውጦች በትንሹ ቢሆንም ይታያሉ፣ የሚዳሰሱ ለውጦች እንዳሉ እኔ ይገባኛል። ከነዚህ ለውጦች በስተጀርባ ግን አንዳንድ መሰረታዊ ችግሮች አሉ። ወደፊት እንዳንጓዝ መሰናክል የሚሆኑ መሰረታዊ ችግሮች አሉና እነዚህ ችግሮች ለመፍታት የታሰበበት ሁኔታ ካለ ብዬ ማነሳቸው ነጥቦች አሉ። For example ኢትዮጵያ ሀገራችን እኔ አሁን በማየው እይታ ብሔራዊ ቋንቋ ያላት አይመስለኝም። ብሔራዊ ባንዲራ ያላትም አይመስለኝም። በተመሳሳይ ሀገራችን ኢትዮጵያ ዜጎቿ የሀገር ፍቅር ወይም ብሔራዊ ስሜት ያላቸው አይመስለኝም እና እነዚህ ነገሮች አስታርቆ ወደፊት እንመሰርታለን፣ ዲሞክራቲክ የሆነች ሀገር እንመሰርታለን ብለን እያሰብን ስለሆነ እነዚህ ችግሮች በምን መንገድ ተስተካክለው ነው እንመሰርታለን ብለን ያሰብነውን ዲሞክራቲክ ወይም ዲሞክራሲ እናመጣለን ብለን የምናስበው ነገር አለኝ።
አልቋል።
እኔ መጀመሪያው ዶክተር አሚን ያነሳው በፌዴራሊዝም፣ ፌዴራሊዝም ሰው እንኳን ልብሱን ራሱ ካውያ አድርጎ ካላረገው አያምርም። ፌዴራሊዝም ለዚህ ሀገር በጣም ጠቃሚ ብለን ነው የምናምነው። ከዚህ በላይ አማራጭ ያለ አይመስለኝም። እሱማ በጣም አስፈላጊ ነው። ሁለተኛ ዶክተር ሕዝቅኤል ያስቀመጡትን ሰው በትክክል ግንዛቤ ካለ በቂ ብዬ ነው የሚወስደው። ይሄንን ይሄ ሁሉ ልክ አይደለም ከተባን ምንድን ነው ብለን እስቲ ፈትፍተን እንነጋገር። የፖለቲካ ሰዎችም የምሁራኖችም ህዝቡም ምንድን ነው ከዚህ ሌላ የቀረው ተብሎ ከተባለ በግልጽ መናገር ይሻላል። ለምሳሌ እኛ ቅሬታ አለን። ብሔራዊ ቋንቋ የለም። ትክክል ነው። አሁን ልጅቷ ያለችው ብሔራዊ ቋንቋ ፌዴራሊዝም አገር ብዙ ቋንቋ ነበር፣ ብዙ ቋንቋዎች ነበር። አራት አምስት ቋንቋ መሆን ጥያቄ አለን። እንደዚህ አይነቶች ከተሞላው ፌዴራሊዝም በላይ ለዚህ አገር የብሔር ብሔረሰቦች አገር እያለች ብዙ ሃይማኖት እያለች አገር ከዚህ በላይ ይጠቅማል ብዬ አልገምትም። ግን ሁሉም ይሄ አይሆንም ከተባል ምንድን ነው የሚሆነው ብለን እንደዚህ አይነት ውይይት ብቻ ሳይሆን ግልጽ እንነጋገር። ኢትዮጵያ የሚሉትን ዜጋ የሚሉትን አገር አቀፍ አገረ መንግስት የተባለው ይሄ ሁሉ ተደምሮ ቀጥታ ዝርዝሩን ገብተን ሌላ እስቲ አማራጭ ካለ ይምጣ ብለን መናገር አለብን እንጂ እዚህ ሀገር በጣም ለውጥ አለ። ለውጡ እንዴት እንጠቀማለን ነው። መሸከም ችለናል፣ ይሄ ለውጥ መሸከም አልቻልንም ከሚል ሀሳብ አለን። በዚህ ላይ አስተያየት እንዲሰጡት ፈልጋለሁ።
የማነሳቸው አንድ ሶስት ጥያቄዎች ይሆናሉ። አጠር አጠር አድርጌ ነው። አንዱ መጀመሪያው ተናጋሪ ያቀረቡት ዶክተር ካሚል ፌዴራሊዝምን የሚመለከት ነው። ፌዴራሊዝም የተነሳበትን ታሪካዊ environment እና የታሪኩን አመጣጥ በሚገባ አሳይተውናል እና አንዳንድ ጊዜ የተሳሳተ ባለፈው 27 ዓመት ወይንም ኢህአዴግ እንዳመጣው አይነት ነገር ተደርጎ የሚወራው ትክክል ያልሆነውን ነገር አስገንዝበውናል። ነገር ግን ፌዴራሊዝምን ከኢትዮጵያ ሁኔታ፣ ኢትዮጵያ ውስጥ ከነበረው ሁኔታ ጋር ብቻ ነው ያያያዙትና እኔ ከዛ በፊት በ1970ዎች ውስጥ እንደ አውሮፓ ዘመን አቆጣጠር "Why are too many wars in Africa" በሚል ጥናት ተካሂዶ ነበረ። በተለያዩ የአፍሪካ አገሮች እጅግ በጣም ከፍተኛ የሆነ ግጭትና እልቂት የሚደረግበት ጊዜ ነበር። የሩዋንዳም እንደ አንድ የሚጠቀስ ነው። ሌሎችም አሁንም ongoing የሆኑ አሉ። የቢያፍራ አለ፣ ሌሎች። እነኚህ ሁሉ ምንድነው በ ethnic fractionalization፣ እንግዲህ fractionalization ስንል ethnic አለ፣ language አለ፣ religion በዛ ውስጥ አስገብተው የኦክስፎርድ እና የ World Bank sponsored በሆነ ጥናት ያገኙት probability of war onset highly fractionalized በሆኑ አገሮች ውስጥ፣ ማለት ethnically fractionalized በሆኑ ውስጥ ከፍተኛ ነው። ስለዚህ ይሄንን ለመግታት፣ ለወደፊት የአፍሪካን ችግር ለመፍታት የሚያስፈልገው self rule ነው እና federal system፣ ፌዴሬሽን ያስፈልጋል highly fractionalized በሆኑት ውስጥ ብለው በዚያው መሰረት ነው አንዱ ኢትዮጵያ ውስጥ አዲስ የመጣ ብቻ ሳይሆን በዓለም አቀፍ ደረጃ። ስለዚህ የኢትዮጵያን ሁኔታ ከዓለም አቀፍ ሁኔታ፣ ፖለቲካ ሁኔታ ለይተን ማየቱ ችግር ሊያስከትል የሚችል ስለሆነ የተባለውን ነገር ሁሉ ቢቀበልም እችን ላይ ማብራሪያ ቢሰጡ ለምን እንደተዋት። ሌላው የህግ የበላይነት የሚል አንዱዓለምም ያነሱት ነገር ነበረ። ይሄ የህግ የበላይነት፣ ስለዚህ እኔ መንግስትን ነው የምጠይቀው። ይህንንም እድል በማግኘቴ በጣም ጥሩ ነው። የትኛው ህግ የበላይነት? የትኛው ህግ? ምክንያቱም ፌዴራል መንግስት በየትኛው ህግ እስከ ምርጫው ድረስ እንደሚመራ በግልጽ መግለጽ አለበት። የነበረው ህገ መንግስት ስራ ላይ እንዳለ ተጠቅሶ ዜጎች በአገር ውስጥ በሰላማዊ መንገድ ለመንቀሳቀስ የገቡ የፖለቲካ ፓርቲዎችና በተቻለ መጠን ለህዝብ እንወግናለን የሚሉ አክቲቪስቶችም ይሄንን ህግ አክብረው መንቀሳቀስ እንዳለባቸው በደንብ በአጽንኦት የተገለጸበትን ጊዜ አላየሁኝምና ወይንም አልሰማሁም፣ ተሳስቼ ሊሆን ይችላል። ስለዚህ መንግስት በየትኛው ህግ ነው የበላይነትን? የተሻሩ ህጎች አሉ፣ ሲያስጨንቁን የነበሩ ኢ ህገ መንግስታዊ የሆኑ የነ terrorist ወይንም ደግሞ የረድኤት ድርጅቶችን ገድቦ የያዙ ህጎች መወገዳቸው ትክክል ሆኖ እንግዲህ ህገ መንግስቱን በደንብ ለማስከበር መሄድ አስፈላጊ እንደሆነ ነው።
ጊዜ።
እሺ፣ አመሰግናለሁ።
ሀምዛ ቦረና እባላለሁ፣ ጋዜጠኛ ነኝ። ውጪ ሀገር ነበርኩ በጋዜጠኝነት ሙያ። አሁን በመጣው ለውጥ ነው ወደ ሀገር የገባሁት። ይህንን መድረክ ያዘጋጁትንና presentation ያቀረቡልን ሁሉ እጅግ በጣም አድርጌ አመሰግናለሁ። ዶክተር ሰሚር ሰፋ ያለ የኢትዮጵያ ፌዴራል ስርዓት ተጋድሎና ተቃርኖ ላይ ሰፊ ማብራሪያ ሰጥተዋል። አንድ ጥያቄ ያለኝ በዛ ላይ ብሔርተኝነት ተፈጥሯዊ አይደለም የሚል ነገር ተነስቷል። ብሔርተኝነት እንዴት ነው ተፈጥሯዊ ያልሆነው? እንዴት ነው man-made ወይ ደግሞ ሰዎች የፈጠሩት ነገር ሊሆን እንዴት ነው የሚችለው? ብሔርተኝነትን ከጽንፉ የወጣ ብሔርተኝነትን እንዴት እናስተካክላለን? ወይም ደግሞ እንዴት ወደ ድንበሩ እንመልሳለን? እንዴት ተንከባክበን ህዝባችንን እንዴት እንደምጠቅም እንዴት እንጠቀመዋለን ነው ወይስ ብሔርተኝነትን እንዴት እንከላከላለን ነው የሚለው ሀሳቡ ግልጽ ቢደረግልን። ሌላኛው ደግሞ አቶ አንዱዓለም አራጌ ያነሱት በለውጥ ጉዳይ ላይ፣ አው ለውጥ አለ። ሁላችንም ለውጥ ስላለ ዛሬ እዚህ ተሰባስበናል። እኛም በጣም ደስተኞች ነን በለውጡ። ግን ለውጡን እንዴት እናስቀጥላለን፣ የለውጡ ፈተናዎች ምንድን ናቸው በሚለው ጉዳይ ላይ መንግስት፣ አምባገነን መንግስቶች ህግን ጥሰው ሲሄዱ አምባገነንነት ይፈጠራል። እንዲሁም ደግሞ ህግን ሳንጠቀም ስንቀርም ደግሞ ችግር ነው። አዎ ስርዓት አልበኝነት በጣም ተስፋፍቷል። በጣም ብዙ ችግር አለ። የፖለቲካ ፓርቲዎች፣ ተፎካካሪ ፖለቲካ ፓርቲዎች መንግስት ላይ ብቻ ጣት ከመሰንዘር የፖለቲካ ፓርቲዎችስ ይህንን ነገር ለመከላከል መንግስትን ለማገዝ ከስራቸው ያለውን ህዝብ ለውጥ አለ፣ ስለዚህ ይህንን ለውጥ በአግባቡ እንጠቀም ብለው ህዝብን እያነሳሱ ነው ወይ? መንግስትስ ተነስቶ ህገ ወጥነት ወይ ደግሞ ስርዓት አልበኝነትን ለመቆጣጠር እርምጃ ቢወስድ እነዚህ የፖለቲካ ፓርቲዎች ተመልሰው ተቃውሞ አያሰሙም ወይ? አቶ አንዱዓለም ይህንን በምን አይነት መልኩ ያዩታል? አመሰግናለሁ።
መደማመጥ የሚባሉት ነገሮች በጣም ጥሩ ነው። እየተደማመጥን እንደሆነ ተስፋ አደርጋለሁ እኔም አሁን ማለት ነው። ግን በእኛ ታሪክ፣ በተለይ በኢትዮጵያ ታሪክ ውስጥ የመደማመጥ ታሪክ ያለ አይመስለኝም፣ በእኔ እይታ፣ ካልተሳሳትኩ ማለት ነው። ከተሳሳትኩ ታረማለሁ። መደማመጥ በሌለበት ባህል ውስጥ የመደማመጥን concept ማውራት ብርቱ እንደሚሆን እገነዘባለሁ። ግን እንዴት ነው ልንደማመጥ የምንችለው? ማለት አልተደማመጥንም ማለት ላይሆን ይችላል። በጠመንጃ ተደማምጠናል። ግን በጠረጴዛ ዙሪያ በሀሳብ ልዕልና ላይ እንድንደማመጥ ምንድን ነው መደረግ ያለበት? መስማማትና መሰማማት እንደሚለያዩ ስለምገነዘብ ለመስማማት ሳይሆን ለመሰማማት ምን ማድረግ ነው ያለብን የሚለውን ለእርስዎ እንዲመልሱልኝ ወይም እዛ ላይ reflect እንዲያደርጉ የሚል ሀሳብ ነው ያለኝ። ሌላኛው ዶክተር ሰሚር ላነሱት ሀሳብ ስለ ተቃርኖ ብዙ ተነግሯል። ምንድን ነው ተቃርኖ? እንደሚታወቀው በስነ አመክንዮ አንደኛው ህግ አንድ ነገር በተመሳሳይ ጊዜና በተመሳሳይ ሰዓት ሁለት ነገር ከሆነ ተቃረነ ይባላል። The law of non contradiction የምንለው ማለት ነው በ logic። ለምሳሌ እኔ አሁን በአማርኛ እያወራሁ ነው፣ እናቴ ትሙት በአማርኛ አላወራም ብል አሁን contradiction፣ ወይም አለሁ የለሁም ብል contradiction ይሆናል። ስለዚህ ያገባ ሰው አግብቼ አላቅም ወይም ባለቤቴ አላገባችም ወይም እኔ አላገባሁም ቢል contradiction ይሆናልና contradiction ኑ ምኑ ጋ ነው የሚለውን ነገር ማወቅ እፈልጋለሁ። እዛ ላይ የተነሱት ሌላኛው ሀሳብ ብሔርተኝነት construct የተደረገ ነው የሚል ሀሳብ ተነስቷል። ምናልባት የዴካርት ንግግር እንደምገነዘበው construct ያልተደረገ ምን አለ? ሁሉ ነገር construct የተደረገ አይደለም ወይ? የአእምሯችን ውጤት አይደለም ወይ? ወይስ በጎ ያልሆኑ አስተሳሰቦች ስላሉ deconstruct እናድርገውና እንደገና reconstruct እናድርግ የሚል ሀሳብ ነው ወይ ለማስተላለፍ የፈለጉት የሚለውን ማንሳት እፈልጋለሁ ለእርስዎ ማለት ነው። ሌላኛው ለአቶ አንዱዓለም አራጌ ያነሱት ሀሳብ በጣም ብርቱ ነው። በጣም ደስ ብሎኛል። ለውጥ አለ ተብሏል። ልክ ነው። ሄራክሊተስ የሚባለውን ፈላስፋ ሁሉም ነገር በለውጥ ሂደት ውስጥ ነው ይላል። ግን የሚለወጥ ነገር እንዳለ ሁሉ የማይለወጥ ነገርም አለ። ለውጥ ሲኖር የለውጥ ተቃዋሚ አለ፣ የለውጥ ተመልካች አለ፣ የለውጡ ደግሞ ዋና ተዋናኝ ይኖራል እና ለውጡ ወዴት ነው እየተለወጠ ያለው የሚለውን ነገር ማንሳት እፈልጋለሁ። እና በለውጥ ሂደት ውስጥ እንግዲህ መድረሻ ማወቅ በጣም important ነገር ነው ብዬ ነው የማስበው። ታክሲው ደስ ስለሚል እኔ ታክሲ ውስጥ አልሳፈርም። የት ነው የምታደርሰኝ ብዬ ከመነሻዬ እጠይቃለሁ ማለት ነው። እና ወዴት ነው እየተለወጠን ያለ ነው? ይሄንን ማወቅ ብርቱ ነገር ነው ብዬ የማስበው ለለውጡ ለመተባበር እንደ አንድ በጎ ነገር ስለምመለከተው ነው። በጣም አድርጌ ነው የማመሰግነው።
ከእኔ ቀደም ብሎ የተናገረው ሰው በጥሩ ቋንቋ ሀሳቤን ሁሉ ወሰደብኝና ከዋናው ከጠጁ በኋላ ምኑ ይጠጣል ሀሳቡ ከተነገረ በኋላ የሚል ነው። ግን አንድ ሁለት ሀሳብ ለመጨመር ያህል እንዳስተያየት፣ የመጀመሪያ ዶክተር ሰሚር ያነሳው ሀሳብ ላይ የፌዴራሊዝም እና ከፌዴራሊዝም ጋር ተያይዞ ደግሞ የፌዴሬሽን የ organizational structure ኦችን አብሮ አንስቷል። ከዚህ ጋር ተያይዞ በርካታ የሚነሱ የቢሮክራሲና በርካታ የሚነሱ ደግሞ ኢፍትሐዊ የሆኑ አስተዳደሮች አሉ። እዛ ጋር ነካ አድርገዋል። ግን ደግሞ በደንብ የችግሮች victim የሆኑ ሰዎች እዚህ ውስጥ አሉና ከግብር ጋርም ሊሆን ይችላል፣ ከምን ጋር ከብዙ ነገሮች ጋር አሉ። ብቻ ከይሄ ብሔርተኝነት ጋር አብሮ ሲሰራበት የነበረው አሁን ለውጥ መጥቷል። ግን ያን ለውጥ ተቀብለን ደግሞ በአግባቡ የተጠቀምንበትም አይመስለኝም። የግል አስተያየት ነው። ለአቶ አንዱዓለም ለውጥ አለ የሚል ነገርም አለ። አዎ፣ ያ ለውጥ ግን በትክክል understand አድርገን ነው የተጠቀምንበት አይደለም የሚል ነው የኔ መደምደሚያ የሚሆነው። ዶክተር ኤልሳቤት volunteerism ላይ ያነሱት በጣም ደስ የሚል ውይይት ነበረ። አመሰግናለሁ።
ፍጹም ኪዳነ ማርያም እባላለሁ። የመጣሁት ከ Association of Women in Boldness ወይም ኤውብ ከምትባል ማህበር ነው። የኔ ጥያቄ ወይም አስተያየት ለመጀመሪያ ለዶክተር ኤልዛቤት ስለ ማህበራት ድህነትን ለማጥፋት ማህበራት ብቻቸው የማህበራት ተሳትፎ ብቻውን ለውጥ እንዳላመጣ ጠቅሰዋል። እኔም አምንበታለሁ። ነገር ግን እነኚህ ማህበራት አትኩረው ሲሰሩ የነበረው የሴቶች ጥቃት ላይ ብቻ ነበር የሚል አስተያየት ሰጥተዋል እና የሴቶች ስብዕና ላይ አልተሰራም ብለዋል። የሴቶች ጥቃት እንደ ቀላል ማየት አይሆንብንም ወይ እዚህ ላይ? ምክንያቱም ሴቶች ጥቃት ራሱን የቻለ በጣም ትልቅ ትልቅ መኬድ ያለበት መሰራት ያለበት ስራ መፍትሄ ያላገኘ ነገር ስለሆነ ማለቴ ነው። ይህንን ለሳቸው ለመጠየቅ ፈልጋለሁ። አቶ አንዱዓለም ስለ ለውጥ መምጣት ሲናገሩ ምን ብለዋል? ቀደም ብዬ ሰዎች ፈሩኝ ነበር ወይም ሰላም አይሉኝም፣ በኋላ ግን ሰላም ይሉኛል። በዚህ ምክንያት ለውጥ እንዳለ አየሁ፣ አረጋገጥኩ አሉ። ለእኔ ግን ለውጥ ሂደት ነው። እኔ አይቼዋለሁ ወይም አይተነዋል ማለት ብዙ ይቀራል ብዬ አስባለሁ። ከዛ ይልቅ ነፃነት አገኘ ሰው እኔን ሰላም ለማለት በሚለው አርገውት ሁለቱን ነፃነትና ለውጥን አወዳድረው ወይም ቢያስረዱኝ ብዬ አስባለሁ፣ ጠይቃለሁ። ለፕሮፌሰር ሕዝቅያስ የምጠይቃቸው ነገር ሲያጠቃልሉ የሰላም ባለድርሻ ሶስት አካላትን ጠቅሰዋል። እነዚህም መንግስት፣ የሃይማኖት ተቋማትና ልሂቃን ወይም ምሁራን ብለዋል። ነገር ግን እነዚህ ብቻ አይደሉም። ለእኔ ማህበረሰቡ፣ ሰፊው ማህበረሰብ እንደ አራተኛ አካል እንደ ዋናም አካል መታየት አይገባውም ወይ የሚል ጥያቄ ልሳቸው አቀርባለሁ። አመሰግናለሁ።
ከኢህአዴግ ጋር ነው ወይም ደግሞ ኢህአዴግ እንደፈጠረው ተደርጎ ነው የሚቀርበው። ጠበብ ሲል ደግሞ ህወሓት ወይም ደግሞ አቶ መለስ ዜናዊ ጋር ነው ብዙ ጊዜ የሚያያዘው። የተፈጠረውም ሆን ብሎ ኢትዮጵያን ለማፈራረስ በሚል እቅድ እንደሆነ ተደርጎ ነው በስፋት የሚወራው። በትክክል እንደሚባለው ነው ወይ? ኢትዮጵያ ውስጥ ወይም ደግሞ በኢትዮጵያ የፖለቲካ መድረክ የራስን እድል በራስ የመወሰን ጥያቄ ወይም ደግሞ የብሔር ጥያቄ የሚባለው ነገር ቀደም ሲል እንደነበሩት ቁልፍ ጥያቄዎች የዲሞክራሲ ጥያቄ ሊሆን ይችላል፣ ወይም የመሬት ላራሹ ጥያቄ ሊሆን ይችላል፣ ወይም ደግሞ የሃይማኖት እኩልነት፣ የጾታ እኩልነት የመሳሰሉት በኢትዮጵያ መድረክ ላይ የፖለቲካ መድረክ ላይ የነበሩ ቁልፍ ጥያቄዎች ውስጥ አንዱ ነበር ወይ ወይስ አሁን እንደሚባለው ነው? ማን ነው ለመጀመሪያ ጊዜ የብሔርን ጥያቄ ያነሳው ወይም ደግሞ የራስን እድል በራስ የመወሰን መብት የሚባለውን ጥያቄ በኢትዮጵያ የፖለቲካ መድረክ መጀመሪያ ያነሳው ማን ነው? ለምንስ ነው የተነሳው? እንዲሁም ደግሞ የራስን እድል በራስ የመወሰን መብት የሚባለው ወይም የብሔር ጥያቄ የሚባለው ነገር በአስተማማኝ ሁኔታ ተመልሷል ሊባል የሚችለውስ ምን ምን ነገሮች ሲሟሉ ነው? እንደሚባለው አሁን ያለውን የፌዴራል ስርዓት ዲሞክራሲያዊ በሆነ መንገድ በተግባር ላይ በመዋል ነው ወይስ አንዳንዶች እንደሚሉት በህግ ሲታገድ ነው? የብሔሮች በማንነት ላይ ተመስርተው የሚያደርጉት እንቅስቃሴ በህግ ሲታገድ ነው ወይስ አሁን ያለው የፌዴራል ስርዓታችን አሁን ያለው ህገ መንግስት ዲሞክራሲያዊ በሆነ መንገድ ሲተገበር ነው የሚል ነው ጥያቄ። አመሰግናለሁ።
ለዶክተር ሰሚር ነው። ይህም ምንድነው ከፌዴሬሽን ጋር በተያያዘ ያሉትን ተቃርኖ በትክክል አስቀምጧል። ነገር ግን ወደዚህ ወደ ፌዴሬሽን ልንገባ ያስቻለን ምክንያቶች ወይንም pushing factors በወቅቱ ምን ነበሩ የሚሉት ነገር ቢነሱ ጥሩ ይመስለኝ ነበር። ይህንን የምልበት ምክንያት ምንድን ነው? ደርግ ከስልጣን እንደተወገደ በወቅቱ የነበረው ተጨባጭ የሀገሪቱ ሁኔታና አጠቃላይ የነበረው የብሔር ጥያቄ ምን ደረጃ ላይ ደርሶ ነበር የሚለውን ነገር በትክክል ቢታይ አሁን ላለንበት picture ችግሩ ታዲያ ምንድን ነው የሚለውን ነገር ለመመለስ ይቻል ነበረ። ከዚህ አኳያ ሁላችንም እንደምናውቀው ደርግ ሲወድቅ አካባቢ ወደ 17 የሚሆኑ ነፃ አውጪ በብሔር የተደራጁ ድርጅቶች እንደነበሩ እሱን መካድ አያስፈልግም። Because የታሪካችን የሀገራችን የኢትዮጵያ ታሪክ አንዱ ገጽታ ስለሆነ ማለት ነው። ከዛ አኳያ መነሻውን ስናየው ከብሔር ውጭ በ quote ውስጥ አድርጌ ይሄ ከፌዴሬሽን አወቃቀር ውጭ ሌላ አወቃቀር ሊኖረን ይችል ነበረ ወይ የሚል ነገር ላይ ትንሽ የሆነ ነገር ቢባል ጥሩ ነው። ከዛ ጋር ተያይዞ really የኛ ችግር ብሔርን ተኮር ያደረገ ወይንም በብሔር ላይ የተመሰረተ ፌዴራሊዝም መመስረታችን ነው ወይንስ ይሄንን በህገ መንግስቱ ላይ የተቀመጠውንና የብሔር በዚህ በልዩነት ውስጥ ያለውን አንድነት በትክክል ህገ መንግስቱ በሚያስቀምጠውና ያሉትን institution ኖች ፍትሃዊ በሆነ በትክክለኛ መንገድ እንዲሰሩ አለማድረጋችን ነው ወይ ለዚህ ሁሉ ችግር ሊያጋልጠን ለተቃርኖዎቹ መንስኤ ሊሆን የቻለው የሚለው ላይ focus ቢደረግ ጥሩ ነው የሚል ነገር አለኝ። ምክንያቱም ፍርድ ቤት እንደ ፍርድ ቤት ነፃ ሆኖ ይሰራ ነበር ወይ? የ security institution ኣችን ነፃ ሆነው ይሰሩ ነበር ወይ?
የሰብአዊ መብት ኮሚሽን በህገ መንግስት የተቋቋመ ነፃ ሆኖ ገለልተኛ ሆኖ ይሰራ ነበር ወይ? አጠቃላይ እንደገና ደግሞ በክልሎች መካከል የነበረውን ግንኙነት መወሰን የሚችል IGR ወይንም የክልል መንግስታት ግንኙነትን በተመለከተ ትክክለኛ የሆነ አቀማመጥ ነበረ ነው የሚለውን ነገር ብናይ አይሻልም ወይ የሚል ነው። ሁለተኛውና የመጨረሻው ጥያቄ ለአቶ አንዱዓለም አንዳርጌ ነው። አቶ አንዱዓለም እኔ ያቀረቡት በጣም ተመችቶኛል። ከዚህ አኳያ በተለይ የክልሎች ጡንቻ መፈርጠም ጋር ተያይዞ የተነሳው ነገር ላይ ተጨማሪ አስተያየት ቢሰጡበት የሚል ነው። አመሰግናለሁ።
አቅርቦት ላይ ማህበራዊ ተሳትፎን ያየሁት civic engagement ከሚለው አኳያ ነው። ማህበራዊ ተሳትፎ ደግሞ ብዙ ችግሮቻችንን የምንወያይበት መድረክ ነው። Volunteer አብሮ ሆኖ አንዳንድ ነገሮች ለመስራት ብቻ ሳይሆን ልሂቃንና ዜጎች ተገናኝተው መድረክ የሚፈጥሩበት ነው። እሱን በማገናዘብ ነው እነኚህን ሁሉ አሁን ፌዴራሊዝም ላይ ሰሚር ጋር ብዙ የመጡት ጥያቄዎች ታሪክን ያስመለክታሉ፣ ሲቪል ማህበራት ያልኩትን ያስመለክታሉ፣ የተለያዩ የዜግነት ጥያቄዎችን ያመላክታሉ። ፌዴራሊዝም የሚለው መዋቅር የመጣው ታሪክ ላይ መዛባት ስለነበረ ነው። ስለዚህ እነኚህን ነገሮች ለማየት ፌዴራሊዝምን ራሱን ለመነጋገር civic engagement ያስፈልጋል። ማህበራዊ ተሳትፎ ማለት እሱ ነው። ሌላ ነገር እርግጥ የጽዳቱም አብሮ መስራቱም እሱም ያስፈልጋል። ግን ትልቁ ፎቶግራፍ ግን ችግሮቻችን የምንወያይበት እንደዚህ አይነት መድረክ እኮ ነው ማህበራዊ ተሳትፎ፣ civic engagement እኮ ነው። እና በሱ አኳያ ነው ያመጣሁት። ግዴታም ነው መብትም ነው እርግጥ። እና በሱ አኳያ ነው ያመጣሁት ማህበራዊ ተሳትፎ። ሌላ ይሄ ሲቪል ማህበራት ያልኩትን ለምሳሌ እህቴ የጠየቀችው ቅድም የሴቶች ስብዕና፣ I mean የሴቶች ጥቃት ላይ ማተኮሩ ትክክል አይደለም ወይ? ትክክል ነው፣ ግን ከዛ መውጣት አልቻልንም። ለምን ችግሮቻችንን በትልቁ ፎቶግራፍ አሁንም አንመለከተውም? ታሪክ አዛባ ስል ታሪክ ሴቶችን አገለለ። ካገለለ ደግሞ ምንድን ነው? Mindset አይቀየርም። ታሪኩ ላይ ካላተኮርን፣ ታሪክ ውስጥ መግባት አለብን ብለን ካልታገልን patriarchy አይቀየርም ማለት ነው። እና ጥቃት ላይ እስካተኮርን ድረስ ትልቁን critique ካልወሰድን፣ patriarchy ካልተቀየረ፣ የሴቶች የስብዕና ጥያቄ ካልተመለሰ አይመለስም ማለት ነው። ጥቃት ላይ ማተኮሩ ጥሩ ነው፣ ግን we have to go beyond that። Beyond that ምንድን ነው? ሴት ሰው ናት። እንደ ሰው እንዴት ነው የምትተነተነው? ታሪክ ውስጥ እንዴት ነው የምትገባው? የኢትዮጵያ ታሪክ አካል መሆኗ እንዴት ነው የሚገለጸው? That's primary issue ነው አለ። ብሔር ብሔረሰቦች እኮ ታሪክ ውስጥ አልገባንም ብለው እኮ ነው ፌዴራሊዝም አይነት መዋቅር እኮ ያስፈልጋል የሚሉት። ታሪክ ውስጥ የኢትዮጵያ ታሪክ አላካተተንም ስላሉ እኮ ነው። ሴቶችም ይሄ ነው ጥያቄያቸው፣ primary ጥያቄያቸው ይሄ ነው። ጥቃቱ የሚፈታው ያ ሲፈታ ነው። ዋናው ትልቁ ታሪክ ሲፈታ ነው። እና የማህበራዊ engagement ን እንትን ያመጣሁት እዚህ ላይ ትላልቁ ፎቶግራፍ ታሪክ ብዙ ነገር ላይ መነጋገር አለብን። ፌዴራሊዝም ላይ ብቻ ማተኮር አንችልም። ፌዴራሊዝምን ያመጣው ታሪክ ምንድን ነው ብለን engage ማድረግ አለብን። እና በእንዲህ መልኩ ነው ያመጣሁት ለማለት ነው። የማህበራዊ ተሳትፎን ጉዳይ ግዴታም ነው መብትም ነው። ግን ከዛ በላይ ትልልቁን ነገሮች ማየት አለብን ነው የኔ ዋና argument። እና እዚህ ላይ መጣ ልማት ካልን ማንነትን እኮ ልማት ነው የገነባው ላለፉት 27 ዓመታት። Humanities ላይ የሰውነት ጥናት ላይ ካላተኮርን ማንነት እንዴት ነው የምንፈታው? በልማት አንፈታውም። 70% የዩኒቨርሲቲ ተማሪ ቴክኖሎጂ ይማር ሲባል የስብዕና ጥያቄ ወደ ታች ሲሆን እንዴት ነው ማንነት ጥያቄ የሚፈታው? ይሄ ወጣት እኮ bridge ሰርቶ bridge ስራ ምናምን whatever ይሄ infrastructure ነገሮች ስራ ሲባል ስብዕናውን ግን ማንም እንትን አይለውም። እና ማንነት እንዴት ነው የሚፈታው? Identity እኮ የ humanities ጉዳይ ነው፣ የስብዕና ጉዳይ ነው። እና በ border አይፈታም። አሁንም border እንደገና realign እናድርግ አይፈታም። We have to know humanity ው ያለበት እኔ እንደ ሴት ልጅ ኢትዮጵያዊ ሴት ልጅ ያለሁበት ታሪክና የዓለም አቀፍ ታሪክ እኔን የሚያየኝ Identity ን፣ ማንነቴን በዛ ትስስር ውስጥ ነው መግለጽ የምችለው። እነኚህን ነገሮች ማሰብ አለብን ነው ማህበራዊ ተሳትፎ። እና እዛ ላይ ላቁም መሰለኝ።
ቀለብ ያነሳሽው ጥያቄ ለምሳሌ ባንዲራ ላይ ስምምነት አለን ወይ፣ ብሔራዊ ቋንቋ ላይ የሀገር ፍቅር አለ ወይ የሚል ነው። እኒህና ሌሎች ይህን መሰል ነገሮች በዋናነት በመግባባት በመወያየት አንድ ልንሆንባቸውና መፍትሄ ላይ ልንደርስባቸው የሚገቡ ጉዳዮች እንደሆኑ አምናለሁ። ይሁን እንጂ ዲሞክራሲ ማለት ስለ አንድ ሀሳብ ስለመያዝ አይደለም። ዲሞክራሲ ማለት እስከምንረዳው ድረስ የተለያዩ ሀሳቦች የሚስተናገዱበት ምህዳር መፍጠር ማለት ነው እንጂ ሁላችንም አንድ አይነት አስተሳሰብ፣ ሁላችንም አንድ አይነት ነገር ብንናገር አንድ ፓርቲ ብቻ ነበር የሚያስፈልገን። በእርግጥ እንደኛ ሀገር እንደ አሸን የሚያፈላ የፓርቲ የአስተሳሰብ ልዩነት ኑሮን አይደለም፣ ግን ቢያንስ የተለያዩ ሀሳቦች ስላሉን የተለያዩ ፓርቲዎች እንደሚኖሩን የሚያሳይ ነገር ነውና ዴሞክራሲ ዋናው ነገር መሰረታዊ ነገሩ ለውጡንም ወደፊት የሚገፋው ከዚህ ከነበርንበት የጨለማ የአገዛዝ ጨለማ ወደ ዲሞክራሲ ብርሃን ልንሸጋገር የምንችለው የጨዋታው ሕግ ላይ ስንስማማ ነው። የሀሳቦቻችን እንዳሉ ነው፣ ልዩነቶቻችን እንዳሉ ነው። በጨዋታው ሕግ ላይ ከዚህ ተነስተን ከአሁን ካለንበት የሽግግር ወቅት ተነስተን ሽግግሩን በተሳካ ሁኔታ አካሂደን በሀገራችን ዲሞክራሲያዊ ስርዓት ለማስፈን የሚያስፈልጉ የጨዋታው ሕጉ ላይ መስማማት ያለብን ይመስለኛል። እሱ ነው ትክክለኛው አካሄድ የሚመስለኝ። እዚህ አካባቢ ከወንድሜ የተነሳው የህግ የበላይነት ይከበር ትላለህ፣ የትኛው ህግ ነው የሚከበረው የሚለው ነገር አለ። ዝርዝር ውስጥ መግባት አልፈልግም። ስለ ህገ መንግስቱ ብዙ ተብሏል፣ ብዙ ማለት ይቻላል። ግን ምንም አል ምንም አሁን እየተመራንበት ያለው ነገር ህገ መንግስት ነው። አሁን ቢያንስ ይሄን የሽግግር ወቅት ለማለፍ እየተጠቀምንበት ነው ያለነው። ተመካክረን ተወያይተን በዚህ እንሂድ ባንልም ግን የተስማማንበት ጉዳይ ይመስለኛልና በሀገሪቷ ህግ መሰረት አሁን ባለው ህግ መሰረት አመጣጡ ላይ ብዙ ማለት አልፈልግም። በዛ መሰረት መመራት አለብን ብዬ አምናለሁ። ህግ ሲከበር እናንተ ችግር አትፈጥሩም ወይ? እናንተ ደግሞ እንደገና መንግስትን ወቀሳ ውስጥ ልትገቡ አትችሉም ወይ? የሚለውን ሀሳብ በሚመለከት ልንወቅስ እንችላለን። ህግ ሲከበር ማለት እኛ ህግ በህጉ እንደተቀመጠውና በአግባቡ መሰረት ህግ ከተፈጸመ ተቃውሞ አይኖረንም። ግን ህግ በማስፈጸም ተግባራዊ በማድረግ ህግ በማስከበር ሽፋን ደግሞ በዚህ ሀገርም ምን ሲሰራ እንደነበር እናውቃለን። ስለዚህ መስመሩን የለየ ነገር ህግ ከሚደነግገው በላይ እንዳልኩት ያላለፈ ህግ ደግሞ ከሚፈቅደውም በታች እንዳይሆን በአግባቡ እንዲሰራ እዛ ላይ መዛነፍ ሲኖር ግን ወቀሳ ልናቀርብ እንችላለን። ያንንም ተቃውመን ልንታገል እንችላለን። ስለዚህ ህግ መከበር አለበት። ያ ነው ዋስትናችን። ሁለት ሶስት ሰዎች የአደባባይ ወጥተው ሰው ሰብከው 40,000 እና 50,000 ሰው ወጥቶ በውል ባልታወቀ ዓላማ አገር በሚረበሽበት ሁኔታ ዝምታ ከሰፈነ ነገ እያንዳንዳችን በራችን ይንኳኳል። መጨረሻ ላይ ፍጹም ስርዓት አልበኝነት ይነግሳል እና ሀገርም እንደ ሀገር የመቀጠሉ ጥያቄ ችግር ውስጥ ይወድቃል። ስለዚህ ህግ የማስከበር ጉዳይ ለጥያቄ የሚቀርብ መሆን የለበትም እና ሁሉም በእኛ ሀገር ህዝብ በእኛ ሀገር ስነልቦና እንደምንረዳው በሌሎችም ተደጋግሞ እንደሚገለጸው unjust ና just law አለ ብለን መነጋገር እንችላለን። Unjust law የሰዎችን ልዕልና የሰዎችን ክብር ቅድም ሲነሳ እንደነበረው የሚጥል፣ የሚያዋድቅ፣ የሚያረክስ ሲሆን ያ unjust law ነው። ሁላችንም ልንቃወመው ይገባል። የማይገባ ጥቅም፣ የማይገባ ክብር በሌሎች መስዋዕትነት ላይ ለማግኘት ሌሎችን ለመጉዳት ራስን ደግሞ ለማግዘፍና ለማንገስ የሚደረግ ይሄ unjust law ሲሆን የሰዎችን ስብዕና የሚጎዳ ነው። Just law ግን ለሰዎች ልዕልና፣ ለሰዎች ከፍታ፣ ለመተባበር፣ አብሮ ተስፋን ለመሰነቅ፣ አብሮ ለመስራት፣ መጪውን ጊዜ ለማስተካከል የሚደረጉ ነገሮች ደግሞ እንዲሁም የምንስማማባቸው ፍትሃዊ ህግ ወይንም just law ልንለው እንችላለን። በዚህ ላይ ብዙ የመግባባት ችግር ይገጥመናል ብዬ አላስብም። የፖለቲካ ፓርቲዎች በሚመለከት በዚህ በሽግግር ወቅት ውስጥ ግብ ሊኖራቸው ይገባል። ዝም ብለን አይደለም የምንደግፈው፣ ተስፋ ስላየን ነው። ግባችን ደግሞ ዴሞክራሲ ነው። ስለዚህ ከዛ መስመር ሲወጣ ካስቀመጥነው ግብ ደግሞ ተዛንፈዋል ብለን ግን ስናስብ ልንቃወም እና ወደ መስመር እንዲመለስ ደግሞ ልንታገል ይገባናል፣ ልንታገልም አለን። ለውጡ ወዴት ነው እየተለወጠ ያለው? ለእኔ በጣም ግልጽ ነገር ነው። ስለ ነጻነት ነው። ለውጥ ሳነሳ ስለ ነጻነት ነው። ነጻ አልነበርንም። ሰው ሉዓላዊ ሆኖ የማያውቅበት ሀገር ነው ያለነው። ይሄን መተማመን ምንችል ይመስለኛል። አሁን በታሪካችን ለመጀመሪያ ጊዜ ከሐውልቶቻችን ከታሪኮቻችን ሁሉ የገዘፈውን ታሪክ ለመስራት እየሞከርን ያለ ነው። ከጨለማ ወደ ብርሃን ለመሄድ እየሞከርን ያለ ነው። እንደ ግዑዝ በምንቆጠርበት አገር ውስጥ ሰው ሆነን ከነሰብአዊ ክብራችን ኑረን የምናልፍበትን ሀገር ለመፍጠር እየሞከርን ነው። ስለዚህ ለኔ የነጻነት ብልጭታ፣ ነጻነት ሰፍኗል ብዬ አይደለም ያወራሁት። የነጻነት ብልጭታ አለ። ቅድም የዶክተር አብይና የአቶ አንዳርጋቸውን መጨዋወጥ አስመልክቼ አንድ ነገር አንስቼ ነበር። ያንን ያነሳሁበት ያለ ምክንያት አይደለም። በኢትዮጵያ ውስጥ ለስልጣን ሲባል ልጅ አባቱን፣ አባት ልጁን፣ ወንድም ወንድሙን የሚገልበት አገር የሚገልበት ታሪክ ያሳለፍን ሰዎች ነን። በአንድ በኩል ተስፋ ቆርጠው በሀገራቸው በነበረው አገዛዝ ተስፋ ቆርጠው ገድለው ለመሞት የቆረጡ ሰው፣ በዛም ምክንያት ሞት ተፈርዶባቸው የነበሩ ሰው፣ እስር ቤት የነበሩ ሰው ወጥተው ቤተ መንግስት ይሄ አገርህ ነው፣ ይሄ ህዝብ ነው፣ የጋራ ቤታችን ነው ተብለው በወንድማማችነት ሲጨባበጡ ይሄ ለኔ ለውጥ ነው። ከባህላችንም ደግሞ ይሄ በዘመናት መካከል የሚታይ ብልጭታ ነው ብዬ ያሰብኩት ለዛ ነውና ለዚህ ክብር እሰጣለሁ። ግን በዛ ቦታ ላይ በንግግሬም ላይ እንደጠቀስኩት የመጣነው መንገድ በጣም አጭር ነው። የምንጓዘው ጉዞ የሚቀረን መንገድ ግን በጣም ረጅም ነው። ሚዛናዊ ለመሆን ነው እየሞከርኩ ያለሁት እንጂ የሚሰሩ በጣም ብዙ ነገሮች አሉ። ያ ደግሞ ከመንግስት ብቻ ሳይሆን ከእያንዳንዳችን ይጠበቃል። መንግስትን ጠንካራ የሚያደርገው ወይንም ህዝባዊ መንግስት ሊኖር የሚችለው ጠንካራ ዜጋ፣ ለመብቱ የሚቆም ዜጋ ያለበት ሀገር ነው። የሚረገጥ፣ በመብቱ ላይ የሚደራደር፣ አርምሞን የሚመርጥ ዜጋ ባለበት ሀገር ውስጥ ዴሞክራሲያዊ መንግስት አይኖርም። እስካሁንም ያልኖረ ለዛ ነው።
ያወራሁት በተግባር ስለነበረው የሀገረ መንግስት አወቃቀር ተቋማት፣ መዋቅራት ጋር በተገናኘ ነበረ። ግን ትንሽ ስለ ፌዴራሊዝም፣ ስለ ጽንሰ ሀሳቡ ራሱ፣ ስለ ርዕዮተ ዓለሙ ራሱ ትንሽ ሀተታ እንድሰጥ እየተፈለግኩ ይመስለኛል። ስለዚህ አንዳንድ ነገሮችን እንጠቃቅስ። በመጀመሪያ ደረጃ የፌዴራሊዝምን አስፈላጊነት ኢትዮጵያ ውስጥ ስናወራ ትንሽ ከለመድነው አውድ መውጣት ያስፈልጋል። አንድን ለችግር መፍትሄ ሊሆን የሚችል የሀገረ መንግስት አወቃቀር ላይ ብቻ ትኩረት አድርገን ይሰራል አይሰራም ከሚል ጥያቄ ወጣ ብለን ኢትዮጵያ ውስጥ ያለው መሰረታዊ የፖለቲካ ችግር ምንድን ነው ብሎ ከመጀመር መነሳት ያዋጣል ብዬ አስባለሁ። በእኔ አመለካከት በርካታ ፖለቲካዊ ችግሮች እዚህ ሀገር ውስጥ ሰፍነው የቆዩ ቢሆኑም ለዘመናት ምናልባት ወደ ሶስት ላወርዳቸው እችላለሁ በእኔ ግምት። አንደኛ የግለሰብ መብት በሚመለከት human right የሚባለው ጉዳይ በጣም መሰረታዊ ከሆነ በህይወት ከመኖር ጀምሮ እያደገ የዲሞክራሲያዊ፣ የሲቪክ፣ የ political መብቶችን መከበር ሁሉ የሚያካትት የግለሰብ መብት ጥያቄ አለ እዚህ ሀገር ውስጥ። ይሄ በጣም ወሳኝ ጥያቄ ነው። ሁለተኛ፣ እነዚህን ስዘረዝር በአስፈላጊነታቸው መጠን አይደለም የምዘረዝረው። አንድ ሁለት ስል order ስርዓት ጠብቄ አይደለም። ይህን ይታወቅልኝ እፈልጋለሁኝ። ሁለተኛ መሰረታዊ ጥያቄ የቡድን ጥያቄ ነው እዚህ ሀገር ውስጥ። ከመሰረታዊ ከሆነ የውክልና ጥያቄ ጀምሮ ከዛም ደግሞ ራስን በራስ የማስተዳደር self determination፣ ራስን ዕድል በራስ የመወሰን፣ የቋንቋን፣ የኢኮኖሚን፣ የባህልን፣ የፖለቲካን ጉዳይ በሚመለከት የቡድን ጥያቄዎች እዚህ ሀገር ውስጥ ሲንጸባረቁ ቆይተዋል ለዘመናት፣ ቢያንስ ቢያንስ ለ50 60 ዓመታት እዚህ ሀገር ውስጥ። ይሄ ሁለተኛ መሰረታዊ ጥያቄ ነው። ሶስተኛ ደግሞ በአብሮነት የመኖር ጥያቄም አለ። ግለሰቦች ነን፣ ቡድኖች ነን፣ ግን ደግሞ እንደ ኢትዮጵያውያን በጋራ መኖርም ደግሞ እንፈልጋለን እዚህ ሀገር ውስጥ። እነዚህ ሶስት መሰረታዊ ጥያቄዎች አንዳንድ ጊዜ አንዳንድ ሰዎች ጋር ማየው ነገር አንዱ ወደ ሌላኛው automatically የሚያመራ የሚመስለን ጊዜ አለ። በሶስቱ ጥያቄዎች መካከል አንዳንድ ጊዜ ግንኙነት አለ፣ አንዳንድ ጊዜ ልዩነት አለ፣ አንዳንድ ጊዜ ተቃርኖም አለ። ይህን በትክክል መገንዘብ የሚያስፈልግ ይመስለኛል። ምሳሌዎች ልስጥ። በቡድን መብትና በግለሰብ መብት መካከል በአሁኑ ሰዓት ያለው የ political science የ legal literature እንደሚያሳየን የግለሰብ መብትና የቡድን መብት አንዳንድ ጊዜ የሚገናኙ፣ አንዳንድ ጊዜ የሚለያዩ፣ አንዳንድ ጊዜ የሚቃረኑ መብቶች ናቸው። አንዱን ማክበር automatically ሌላኛውን ወደ ማክበር አይተላለፍም። ለምሳሌ ዴሞክራሲ በሰፈነባቸው ሀገሮች ውስጥ ተጨማሪ የቡድን ጥያቄዎች ሲነሱ ቆይተዋል። በታሪካችን practically speaking እነ ካናዳን የመሳሰሉ ሀገሮች ለምሳሌ ዴሞክራሲ ሰፍነውባቸው የግለሰብ መብት የሚከበርባቸው ሀገሮች ውስጥ በቂ ተደርጎ ስላልተወሰዱ የቡድን መብቶች ተነስተው ተጨማሪ group differentiated rights የሚባሉት የቡድን መብቶች እንዲከበሩ በግዴታ ሀገረ መንግስቱ ተገዶ ወደ ፌዴራሊዝም እንዲቀየር፣ ፌዴራሊዝሙን ደግሞ ወደ ማጠናከር እንዲቀየር የራሳቸውን ጉልህ ሚና ተጫውተዋል። በንድፈ ሀሳብ ደረጃ በ theory ደረጃም ልክ እንደዛው የግለሰብ መብትን ማክበር የተለያዩ ጥያቄዎችን እንዳይፈቱ ያደርጋል። ለምሳሌ የአንድ ሀገር የመተዳደሪያ የብሔራዊ ቋንቋው ምን መሆን አለበት? ክልሎች በምን መንገድ ነው መዋቀር ያለባቸው? ስታንዳርድ የሆነ ወጥ የሆነ ትምህርት ቤቶቻችን ውስጥ የምናስተምራቸው የታሪክ ምልከታዎች ምን መሆን አለባቸው? የመሳሰሉ ጥያቄዎች የግለሰብ መብትን የሚያከብሩ አገራት ውስጥ ተጨማሪ ጥያቄዎች ሆነው ሊነሱ ይችላሉ። በሌላ ጊዜ ግን የግለሰብ መብትን ማክበር ወደ ቡድን መብት ማክበርም ሊሻገር ይችላል። ለምሳሌ የመደራጀትን መብት ስናይ ማለት ነው። ስለዚህ ሁለቱ ይገናኛሉ፣ አንዳንድ ጊዜ ይለያያሉ፣ አንዳንድ ጊዜ ይቃረናሉ። ይሄ አንድ ነው። ሁለተኛ፣ የግለሰብን መብት ማክበር automatically የአብሮነት ጥያቄንም አይመልስም። እዚህ ጋር አንዳንድ ጊዜ የመምታታት confusion ይኖራል። የግለሰብ መብት የሚከበርባቸው ሀገሮች ውስጥ የአብሮነት ስሜት እንዲመጣ፣ የ nationalist ስሜት እንዲመጣ ሀገረ መንግስቱ ወይንም መንግስቱ፣ state ኡ ወይም government ኡ active የሆነ ስራ ይሰራሉ። ባህልን በሚመለከት፣ ታሪክን በሚመለከት፣ ራዕይን በሚመለከት እንዲዳብር የሚፈልጉት የአብሮነት ስሜት ስላለ ግለሰብ መብት ላይ ተመርኩዘው የአብሮነት ስሜት እንዲዳብር ተጨማሪ ስራ ይሰራሉ። በአንጻሩ ደግሞ የአብሮነት ስራ የሚሰሩ ሀገረ መንግስታት ሁሉ የግለሰብ መብት ያከብራሉ ማለትም አይደለም። አምባገነናዊ በሆነ መንገድ የአንድነት ስሜት እንዲመጣ የሚጥሩ ሰዎችም መንግስታትም ፓርቲዎችም አሉ። ስለዚህ የግለሰብ መብት ማክበር ማለት automatically የአብሮነት የአንድነት ሀገራዊ ስሜት ይፈጥራል ማለትም አይደለም። ሶስተኛው ደግሞ ተቃርኖ ምንድነው? እዚህ ጋር የምናስተውለው የቡድኖችን መብት ማክበር የአብሮነት ስሜት ይፈጥራል የሚባል confusion ም አለ። ለረዥም ጊዜ ኢትዮጵያ ውስጥ በገዢው ፓርቲ ሲንጸባረቁ የነበሩ ጉዳይ ነው ይሄኛው። ይሄኛውም necessarily ትክክል አይደለም። የቡድኖችን መብት አመርቂ በሆነ መንገድ እንኳን መጠበቅ ቢቻል አብሮነት የሚባለው ጉዳይ ካልተሰራበት በራሱ automatically develop የሚያደርግ ጉዳይ አይደለም። እንደውም አንዳንድ ጊዜ የቡድን መብት ሙሉ ለሙሉ የሚያከብሩ ሀገራት centrifugal ወደሆነ ከማዕከላዊ መንግስቱ በራቀ መንገድ የሚሄዱ ተቀናቃኝ ተገዳዳሪ ብሔርተኝነት እንዲነሳም ትልቅ ሚና ይጫወታሉ። ስለዚህ እዚህ ጋር የምንረዳው ነገር ምንድን ነው? ብዙ ጊዜ የምንሰማቸው ግን በደንብ ሳናላምጥ የዋጥናቸው በሶስቱ መሰረታዊ ጥያቄዎች መካከል ያሉ ግንኙነቶች ዳግም መፈተሽ አለባቸው ብዬ አምናለሁ። ከዚህ አንጻር ፌዴራሊዝምን መገምገም ጥቅም አለው ብዬ አስባለሁ። ፌዴራሊዝም ጥርት ባለ መንገድ፣ ህብረ ብሔራዊ በሆነ መንገድ፣ multinational በሆነ መንገድ ኢትዮጵያ ውስጥ ቢተገበር ምናልባት የቡድን ጥያቄ ሊመልስ ይችላል። አስፈላጊም ሊሆን ይችላል ያን ጥያቄ ለመመለስ። የግለሰብን ጥያቄ እንዲመልስ ተጨማሪ ስራ መስራት ግን ያስፈልጋል። ታዋቂ የ political theorist ኦች እንደሚናገሩት የሊበራል አስተሳሰብ ያልሰፈነባቸው ሀገሮች ውስጥ የህብረ ብሔራዊ ፌዴራሊዝም ሲሰፍን የግለሰቦችን መብት ጨፍላቂ ይሆናል። ስለዚህ ፌዴራሊዝም በራሱ የግለሰብን መብት ጥያቄ ላይመልስ ይችላል። አንድ ይሄ ነው። ሁለተኛ፣ ትክክለኛ ፌዴራሊዝም እንኳን ተግባራዊ ቢሆን self rule ላይ፣ ራስ ገዝነት ላይ ጥሩ መልስ ቢሰጥም shared rule ላይ፣ የጋራ አብሮ የመምጣት ጉዳይ ላይ ተጨማሪ ስራ ካልተሰራ ራስ ገዝነት ስለተሳካ ብቻ የአብሮነት ኢትዮጵያዊነት ስሜት ይለመልማል ማለትም አይደለም። ስለዚህ ፌዴራሊዝም ጥሩ ነው መጥፎ ነው ስንል ከመሰረታዊ ጥያቄዎቻችን ተነስተን መገምገም ያለብን ይመስለኛል እንጂ ነጭና ጥቁር አይደለም መልሱ ለማለት ፈልጌ ነው። ትንሽ ውስብስብነት የሚያስፈልገው፣ ትንታኔ የሚያስፈልገው ጉዳይ እንደሆነ መገንዘብ አለብን ብዬ አምናለሁ። አንደኛ ይሄ ነው። ሁለተኛ ስለ ብሔርተኝነት የተጠየቀ ጥያቄ አለ። Constructed ነው ብለሃል፣ የተፈጠረ ነው ብለሃል የሚባል ጉዳይ አለ። አብዛኛው ጥናት በአሁኑ ሰዓት የሚስማማበት አንድ ጉዳይ አለ። ብሔርተኝነት በአጠቃላይ ethnicity፣ ethnic nationalism ሊሆን ይችላል፣ ወይም ደግሞ ሀገረ መንግስታት የሚያራምዱት nationalism ጭምር፣ state nationalism ጭምር በታሪክ ሂደቶች ውስጥ የሚፈጠሩ ክስተቶች ናቸው። አንድ ጸሐፊ እንደሚያስቀምጠው ይሄ nationalism የሚባለው ጉዳይ imagined community ነው ይላል። የምናልመው፣ የምንተልመው ማህበረሰብ ነው። ያ ማህበረሰብ ውስጥ ያሉ አባላት ሁላቸውም በአንድ ጊዜ ተገናኝተው ላያውቁ ይችላሉ። ነገር ግን ወንድሜ ነው፣ እህቴ ነው የሚባል ስሜት በመፍጠር ሰዎችን የሚያስተሳስር ኃይል ነው nationalism የሚባለው ጉዳይ። ይሄ ለሁሉም አይነት nationalism ኦች ይሰራል። ለብሔር ተኮር ብሔርተኝነትም ይሰራል። ለሀገር አቀፍ የሆነ pan Ethiopian ለሆነ ብሔርተኝነትም ይሰራል። ልክ እንደዛው ሰፋ ስናደርገው ለአፍሪካዊነት African nationalism፣ ከዛም ሰፋ ስናደርገው ለ black ጥቁር nationalism፣ ለሁሉም የሚሰራ አስተሳሰብ ነው። ያ ማለት constructed ነው፣ በታሪክ አጋጣሚ የሚመጣ ነው ማለት ከተፈጥሮ ጋር የሚያገናኘው ነገር የለም ማለት ግን አይደለም። ብሔርተኝነት ውስጥን ሸብቦ የመያዝ ከፍተኛ አቅም ያለው ኃይል ነው። ዓለምን የምናይበት መነጽር የመሆን ከፍተኛ አቅም ያለው ኃይል ነው። አንድ ጊዜ ከተዋስነው፣ ያንን መነጽር ካጠለቅነው፣ ካደረግነው ማንኛውንም ክስተቶችን ከዛ አንጻር የምንገመግብበት ኃይል ነው። በሌላ አነጋገር እንደውም አንዳንድ ምሁራን እንደሚያስቀምጡት discourse ነው፣ ትርክት ነው። ትርክት እውነትም አይደለም፣ ውሸትም አይደለም። ሰዎች የሚያምኑት ማንነታቸውን የሚገልጹበት መንገድ ነው። በዛ መንገድ ነው ልናስተናግደው ይገባል ብዬ ማምነው። ያ ምን ማለት ነው? ሁለት ነገር ማለት ነው። አንደኛ ብሔርተኝነት የጎለበተ ያደገ ጊዜ recognize ማድረግ ያስፈልጋል። አምኖ መቀበል ያስፈልጋል። እሱን የሚያስተናግድ ሀገረ መንግስታዊ አወቃቀር መፍጠር ያስፈልጋል ማለት ነው። ሁለተኛ ነገር ግን በታሪክ ሂደት የሚፈጠር ነገር ስለሆነ መግራትም ይቻላል ማለት ነው። መግራት ሲባል መቆጣጠር፣ መጨፍለቅ ማለት አይደለም። በተወሰነ መንገድ reconstruct ማድረግ ያስፈልጋል። ዳግም መመስረት የሚቻልባቸውን አጋጣሚዎች መፈለግ ያስፈልጋል። ለዛ ነው አብረን የመኖር ትልምም አለን ስንል የብሔር ፍላጎቶችን ማሟላት፣ የቡድን ፍላጎቶችን ማሟላት አንድ ነገር ሆኖ በጋራ ሊያመጡን የሚችሉ ተቋማትንና እሴቶችን የማጎልበት ስራም አብረን መስራት አለብን የሚባለው ታሳቢነቱ ምንድን ነው? Reconstruct ማድረግ በተወሰነ መንገድ ይቻላል ከሚል እሳቤ የሚመነጭ አስተሳሰብ ነው ማለት ነው። ስለዚህ construction የሚባለውን ከዛ አንጻር ማየት ያስፈልጋል የሚል እምነት አለኝ። ፌዴራሊዝምን ከዓለም አቀፍ ክስተቶች አንጻር ብታየው የተባለው አስፈላጊ ጉዳይ ነው። ርዕሴ of course የኢትዮጵያ ፌዴሬሽን ላይ ስለነበረ comparative ንጽጽራዊ ስራ ብዙ አልሰራሁኝም በንግግሬ ላይ። ነገር ግን በጥልቀት ከአሁን በፊት በተለያዩ መድረኮች አንስቼዋለሁ ይህን ጉዳይ። ፌዴሬሽን ወይም ፌዴራሊዝም ኢትዮጵያ ውስጥ ብቻ ያለ ጉዳይ አይደለም። አንድ የብሔር ክፍፍል ያለባቸውን ሀገራት manage የምናደርግበት መሳሪያ ነው። በተለይ ህብረ ብሔራዊ ፌዴሬሽን ወይም ፌዴራሊዝም የተለያዩ ሀገሮች ውስጥ ይተገበራል። ኢትዮጵያ ውስጥ ያለው ፌዴሬሽን በህገ መንግስት ውስጥ ያለው ራሱ peculiar የሚያደርጉት፣ ልዩ የሚያደርጉት quality ዎች ቢኖሩም እንደ ህብረ ብሔራዊ ፌዴሬሽንነቱ ከሌሎች ዓለም አቀፍ ፌዴሬሽኖች ጋር የሚያመሳስሉት ጉዳዮችም አሉ። ስለዚህ አንድ መሳሪያ ነው ህብረ ብሔራዊነትን የምናስተናግድበት፣ በተለይ ደግሞ የብሔር ክፍፍልን manage የምናደርግበት መሳሪያ ነው። ኢትዮጵያ ውስጥ ስናመጣው ቅድም ካልናቸው ሶስት መሰረታዊ ጥያቄዎቻችን አንጻር ዳግም ገምግመን፣ የሚጠቅመንን ይዘን፣ የሚጎለንን ጨምረን፣ የማያስፈልገንን ለማስወገድ ጥረት አድርገን ስራ መስራት አለብን ብዬ አስባለሁኝ። ይሄንን ነገር ለማሳካት ዴሞክራሲያዊ አውድ ያስፈልጋል። ጥልቅ የሆኑ ውይይቶችን ማድረግ ያስፈልጋል። ጥልቅ የሆኑ ምክክሮችን ማድረግ ያስፈልጋል። ምናልባት የዛሬው አንደኛው ብቻ ሊሆን ይችላል። ከአሁን በፊት የተደረጉ አሉ፣ ወደፊትም መቀጠል አለባቸው ብዬ personally አምናለሁኝ። መጨረሻ ላይ ማነሳው የብሔር ጥያቄን በሚመለከት አዲስ ነገር አይደለም የተባለው ጉዳይ ሙሉ ለሙሉ የምስማማበት ጉዳይ ነው። አዲስ ጉዳይ አይደለም። እስከ በፈረንጆቹ አቆጣጠር በ60ዎቹ ጀምሮ ኢትዮጵያ ውስጥ ያለው ትርክት ከእውነትነት ወደ ንድፈ ሀሳብነት ተቀይሯል። ስለ ኢትዮጵያ ያለው ታሪክ፣ ስለ ኢትዮጵያ ያለው አመለካከት እውነት ነበር። የዛን ጊዜ standardized የሆነ ታሪክ ነበራት ኢትዮጵያ። ከዛ በኋላ ግን ተፎካካሪ የሆኑ ትርክቶች ጎልብተዋል እዚች ሀገር ውስጥ። ያ ሁሉ ሂደት በደርግ ጊዜ የሚያሳልፍነው ሂደት በአጠቃላይ ተከማችቶ ነው በ1991 በፈረንጆች አቆጣጠር አሁን የምናየው አይነት ፖለቲካ ጅማሮ ያየ ነው። ቀጥታ አውቶማቲክ አይደለም። የ political ፓርቲዎች ውሳኔም አለበት ውስጡ። የፌዴሬሽን ሲመጣ ሲወሰን ምን ዓላማ ለማሳካት ታስቦ ነው የሚባለው የራሱ ውይይት ያስፈልገዋል። ነገር ግን ዋነኛው አንኳር ነጥብ የብሔር ጥያቄ ኢትዮጵያ ውስጥ አንጋፋ ጥያቄ ነው፣ የቆየ ጥያቄ ነው። ለዛም ነው ቅድም presentation ላይ ንግግሬ ላይ ኢህአዴግ የፈጠረው ጉዳይ አይደለም፣ ኢህአዴግ ራሱ የዛ ፍጡር ነው ብዬ ያመንኩት። እና አሁን ላለንበት ውስብስብ ፖለቲካ ሙሉ ተጠያቂው የኢህአዴግ መንግስት ወይንም አሰራር ብቻ ሳይሆን በርካታ ታሪካዊ ዳራዎች ቢኖሩም ኢህአዴግ ይሄንን ጥያቄ የመለሰበት specific መንገድ በተለይ ደግሞ የተማከለ አስተዳደር ጋር ማዳቀሉ የብሔርን ጥያቄ ውስብስብ የሆነ ፖለቲካ ራሳችንን እንድናገኝ በአሁኑ ሰዓት ከፍተኛ ሚና ተጫውተዋል ለማለት ነው የፈለግኩት። አመሰግናለሁ።
መጀመሪያ ስሜ ህዝቅያስ ነው፣ ህዝቅኤል አይደለም። ኤፍሬም ይስሐቅ አይደለም፣ ህዝቅያስ ነው። ምክንያቱም ፕሮፌሰር ስለሚል ብዙ ስሞች ተቀላቅለው እየተሳከሩ ናቸው እና ይህንን ለመግለጽ ነው። ሁለተኛ በእውነት እዛ ሆናችሁ እዚህ ያለውን መቀመጫ ብትመለከቱት ብዙ ሕዝብ ፊት ንግግር እንድታደርጉ ያበረታታል። ምክንያቱም እዚህ ፊት ላይ የተደቀነው ኮምፒውተር ትንሽ ከእናንተ እንትን ስለሚደብቀን ያለ ፍራቻ የፈለግነውን ለመናገር ብርታት ይሰጠናል። አሁን ተበረታትቻለሁ እኔም። የመጀመሪያው ጥያቄ እኔን የሚመለከተው ፍቅር ስንሰጥ ያ የሰጠነው ሰው በፍቅር ካልመለሰልን፣ በጎ ስናደርግ በበጎ ካልመለሰልን እንዴት ይህ ሰጥቶ መቀበል የሚለው principle ይሰራል የሚል ጥያቄ ነው። እውነተኛ ጥያቄ ነው። ብዙ ጊዜ ሰጥቶ መቀበል ስንል የራስህን ጥቅም የራስህን ዓላማ ጣል ማለት አይደለም። እሱ ከሆነ ወደ ሰማዕትነት፣ ወደ ስለዚህ ዓለም ኑሮ የማይጨነቁ ሰዎች የሚያደርጉት ነው እንጂ እንደኛ የመሰለ ተራ ሰው ሊያደርገው አይችልም። የራስህን ጥቅም ከዘነጋህ ልትኖር አትችልም። የራስህን ጥቅም ማስጠበቅ አለብህ። ትልቁ ጥያቄ የራስህን ጥቅም ስታስከብር ሌላውንም ጥቀም። ያንተ መጠቀም ለሌላውም መጠቀሚያ መንገድ ይክፈት። ይሄ ነው ትልቁ ሚስጥር። አለዚያ እኔ ብቻ ተጠቅሜ ሌላው የሚጎዳ ከሆነ ለጊዜው ይመስለናል እንጂ ውሎ አድሮ ያ የተጎዳው የኔን ጥቅም ከማላላት፣ የኔን ጥቅም ከማድከም፣ የኔን ጥቅም ከመውሰድ አይቆምም። ይህን ነው ደግሞ ብዙ ጊዜ ሰዎች የማንረዳው። በተለይ ስልጣን በዚህ በኩል በጣም ተፈታታኝ ነው። በጣም ተፈታታኝ ነው። አንድ ጊዜ ስልጣን ላይ ቁጭ ካል ስልጣኔን ብዙ ጊዜ የማካብተው የማካብረው ሌሎችን ስልጣነ ቢስ በማድረግ ነው። ከሌሎች ስልጣን እየወሰድኩ፣ ከሌሎች ኃይል እየወሰድኩ እነሱን በማድከም እኔ የገነንኩ ይመስለኛል። የሚሆንበትም ብዙ ጊዜ አለ። ግን አታላይ ነው፣ ጊዜያዊ ነው።
ውሎ አድሮ ያ ከስልጣን፣ ከኃይል፣ ከሀብት፣ ከንብረት የተገለሉት የነዛ ሰዎች ጠላት ሆነው ያከበቱትን ስልጣን፣ ኃይል ይወስዱባቸዋል። በዚችው ባጭር ታሪካችን እንኳን ያለፉትን 50 60 ዓመቶች ስንመለከት ስልጣን ላይ የሚቀመጡ ሰዎች እንዴት ይሄንን እንደሚስቱት ሁል ጊዜ ይገርመኛል። የዓለም ታሪክ ይሄ ነው። በአምባገነንነት ሌላውን በመንጠቅ የመጣ ጉልበት፣ የመጣ ሀብት፣ የመጣ ደህንነት የጊዜ ጉዳይ ነው እንጂ ዘላቂ አይደለም። ስለዚህ የሰጥቶ መቀበል የሚለው principle፣ የህይወት መተሳሰር የሚለው principle ራስህን ጥቀም፣ ሰው እንደመሆንህ መጠን የራስህን interest መከታተል መብትህ ነው፣ አንዳንድ ጊዜም ግዴታ ነው። ግን ከራስህ ወጣ ብለህ አስብ። ለሌሎችም የመጠቀሚያ መንገድ ከሆንክ አሁን የሀብታም እንትኖች አሁን ትልቁ ችግራችን አሁን ኢትዮጵያ በፊት በአፄ ኃይለ ሥላሴ ጊዜ በሀብታሞችና በድሃዎች መካከል ያለው ርቀት አንደኛው ሲንፈላሰስ አንደኛው አንድ ምሳ እንኳን በቀን አንድ ጊዜ እንኳን መብላት አቅቶት እንዴት እንደዚህ ይኖራል? ስለዚህ መልሱ አብዮት ነው። አብዮት መጣ፣ ሶሻሊዝም ሁሉን ያስተካክል። ሞከርነው፣ ሁላችንም ድሃ ሆን። ከዛ በኋላ አሁን እስቲ ደግሞ ሌላ መንገድ እንሞክርና እስቲ ሀብት የምናመነጭበት መንገድ እንፈልግ ብለን ያው ስርዓታችንን እየቀየርን ነው። ግን አሁን የምናየው ድሮ በአፄ ኃይለ ሥላሴ ጊዜ ስናየው የነበረው አይነት ሁኔታ ሀብታሙ ሀብታም እየሆነ ድሃው እየደኸየ፣ ይሄኛው ሲንፈላሰስ ይሄኛው ጦሙን እያደረ፣ አሁን ያንን ሁሉ ንብረት ከምሮ እፎይ ብሎ ማታ የሚተኛ እንጃ በጣም ጥቂት ሰው ይመስለኛል፣ unless ብዙ ጠባቂ ከሌለው በስተቀር። ስለዚህ ለራስህ ስትል የሌሎችንም ሰዎች ጥቅም አስብ። በነገራችን ላይ ዘላቂ ሰላም ማለት ይሄ ነው። የግል ሰላም፣ የአገር ሰላም፣ የህብረተሰብ ሰላም፣ እርስ በርሳችን የምንጠቃቀምበት፣ የኔ ደህንነት ለሌላው ደህንነት ምክንያት ሲሆን፣ የኔ መበልጸግ ለሌላው መበልጸግ መንገድ ሲከፍት፣ እኔ ስልጣንና ኃይል ሲኖረኝ ሌላውም እንዲሁ ስልጣንና ኃይል ሲሰማው፣ የዚያን ጊዜ ቋሚ ዘላቂ የሆነ ህብረተሰብ ሰላም መገንባት እንችላለን። ይሄ ነው principle ኡ እንጂ ራስህን ተው አይልም፣ ግን አትስገብገብ ነው። ሁለተኛ፣ በተለይ ያለን ግንኙነት የመጠራጠር፣ የመጠላላት ታሪክ፣ የመጨቋቆን ታሪክ ውስጣችን ካለ በአንድ ጊዜ ይህንን ፍልስፍና ተግባር ላይ ማዋል ያስቸግራል። በአንድ ጊዜ ከጥላቻ ወደ ፍቅር መለወጥ አንችልም። Step by step ነው የሚኬደው። እዚህ ላይ እንግዲህ የሚፈለገው መንፈሰ ጥንካሬ በጎነት ዛሬ ባሳየው ነገ በደህና ካልመለሰ፣ እንግዲህ ይህንን ስንል ደግሞ ራሴን ትቼ አይደለም፣ በጠቅላላ በዚህ ሰውዬ ungratefulness አልጠመድ፣ በጎ መስራቱ ራሱ ዋጋ ስላለው በጎ መስራቱን እቀጥላለሁ። ከጊዜ በኋላ ይህም በበጎ ያልመለሰው ሰው መመለስ ይጀምራል። ይህም ብዙዎቻችን እንጠራጠራለን፣ ግን ጠለቅ ብለን ያየነው እንደሆነ ይህ ነው የህይወት ሚስጥሩ። ደግነት ደግነትን ይወልዳል፣ ጊዜም ቢፈጅ። ፍቅር ፍቅርን ይወልዳል፣ ጥላቻ ደግሞ ጥላቻን ይወልዳል። አለመተማመን አለመተማመንን ይወልዳል። ስለዚህ ጊዜ ልንሰጠው ይገባል። በአንድ ጊዜ በምፈልገው አይነት መንገድ ስላልተመለሰ ማድረግ የሚገባኝን አቆማለሁ ማለት አንችልም። ትልቁ ችግራችን ብዙ ጊዜ የምንከራከረውና የምንሟገተው አቋም ላይ ነው። እኔ አቋም እወስዳለሁ፣ ሌላው አቋም ይወስዳል። ይህ አቋም ትክክል ነው፣ ይህ አቋም ነው ወይስ የዛኛው አቋም ነው ትክክል? እዚህ ላይ ነው የምንሟገተው። ፍርድ ቤት ሄደን ሶስተኛ ወገን እሺ ዳኘን፣ የትኛው ነው ትክክል ነው፣ የትኛው ነው ተሳስት፣ እንዲህ ለማለት ብንችል መልካም ነበር። ግን እንደዚህ አይነት ዳኛ የለም። ስለዚህ እኔ ትክክል ለመሆኔ ይህንን ሰው በተለያየ አይነት መንገድ ማስገደድ ይኖርብኛል። ያኛውም እኔን ሊያስገድድ ይሞክራል። ተያይዘን ገደል እንገባለን። በሁሉም ብዙ ጊዜ ውይይት የምንለው አቋም ላይ ጭቅጭቅ ነው ይመስለኛል። ወደ መግባባት መንገድ የሚከፍትልን ከአቋም መጨቃጨቅ አልፈን ይህንን አቋም ይህ ሰው ወይም ይቺ ሴትዮ እንድትወስድ ያስገደዳት ሁኔታ፣ ያስገደዳት need ምንድን ነው ብለን ብንጠይቅ ብዙ የመስፋፊያ በር ይከፍትልናል። ብዙ ጭቅጭቅ ይቀርፍልናል። ግን እዛ ውስጥ አይደለም ክርክራችን፣ እዛ ውስጥ አይደለም ውይይታችን፣ አቋም ላይ ነው። ግን አቋም ዳኛ እስከሌለው ጊዜ ድረስ ያው ጉልበት ነው ማለት ነው አንደኛው ሌላኛውን እንዲቀበለው የሚያደርገው። መጨረሻ
ጊዜ ይጠብቁልን።
አዎ እንዴት እንደማመጣለን ለሚለው መደማመጥ አንደኛ experience ይጠይቃል። በአንድ ጊዜ በፊት ጠላት ሆነን ነገ ጓደኞች መሆን አንችልም። Experience ይጠይቃል የምለው አሁን እዚህ ቁጭ ብለን መነጋገራችን ራሱ አንድ እንደዚህ አይነት ፎረም መኖሩ ለመደማመጥ አንድ ትልቅ important ነው። ሁለት፣ ስንናገር ብዙ constraints አለን። ብዙ ጊዜ ይህንን ስል የሚያስከትልብኝ ጉዳት ምንድን ነው? ስለዚህ አሁን ብቆጠብ ይሻላል የሚባል ፍርሃት አለን። ባህላችን ውስጥ ትልቅ ማነቆ ነው ይሄ። ያለ ፍርሃት ለመናገር መቻል፣ ከተናገርንም በኋላ ደግሞ እንዲህ ብለሃል ተብሎ ቅጣት የሚመጣ ከሆነ የመደማመጥ experience እዛ ላይ ነው የሚቀጨው። ከስህተት ለመማር ስህተተኛም ነገር ብንናገር ለዚያ consequence መጥፎ consequence ከሌለው በሚቀጥለው ጊዜ ይበልጥ እንበረታታለን። ስለዚህ መደማመጥ ሂደት ነው፣ በአንድ ጊዜ ሊሆን አይችልም። ቅድመ ሁኔታዎች አሉት። አሁን ጊዜ ስለተባልኩ እዛ ውስጥ ልገባ አልችልም።
ላስቆሞት ነው። በጣም ይቅርታ
መጨረሻ አነጋጋሪን ይጠይቃል፣ በራሱ ሊሆን አይችልም።
ጠይቃለሁ ፕሮፌሰርን፣ ምክንያቱም ማስቆም ስላለብኝ ነው። ሰዓታችን ሄዷል። ወደ መጨረሻው እየሄድን ነው። እናንተንም እዚህ ያላችሁን ታዳሚዎች ይቅርታ መጠየቅ አለብኝ። መናገር ጀምራችሁ ያቋረጥኳችሁን፣ እድል ያልሰጠኋችሁን ሁላችሁንም የጊዜ ጉዳይ ስለያዘኝ ነው። በዛ ላይ ደግሞ ሕግ ማስከበርን ለመለማመድ ስሞክር ነው ተጽዕኖ የፈጠርኩትና ከዚህ ይጀምራል ብዬ ነው። እና በዛ ላይ ደግሞ የልምድ ጉዳይ አለብኝ ብያችሁ ነበረ። ያቺ የልምድ ጉዳይ መታብኝ ነው መሰለኝ። እንግዲህ ላደረኩት ምንድን ነው ላልሰጠሁት እድል በጣም ይቅርታ። እያጠቃለልኩ ነው። እንግዲህ ከዚህ በላይ መግፋት አይቻልም። ያነሳናቸው ጉዳዮች በጣም አንኳር ናቸው። ሁላችንም በውስጣችን፣ በቤታችን፣ በድርጅታችን የምናነሳቸው የሚያንገበግቡን፣ የሚያብሰለስሉን ጉዳዮች ተነስተዋል ዛሬ። ይህ ማለት ግን መልስ ተሰጠን አበቃን ማለት አይደለም። ስለዚህ ለሁላችሁም ሄዶ መነጋገሪያና መወያያ በር ከፍቷል ማለት ነው። ስለዚህ ለዛሬ ያደረግነው ውይይት ያቀረቡትን የመለሱትን summarize ማድረግ ወይንም ማጠቃለል ከባድ ስለሚሆን በርካታ ስለሆኑ እናንተ ግን እንደ ስንቅ ይዛችኋቸው እንድትሄዱ ውይይታችሁን እንድትቀጥሉ በጣም በጣም አስፈላጊ መሆኑን እገልጻለሁ።
እግዚአብሔር ኢትዮጵያና ሕዝቧን አብዝቶ ይባርክ። እግዚአብሔር ይስጥልን።